ልትጨምሪበት አስበሽ ነው?
ወይኔ ጉዴ!
የምሰራው ሰርከስ ራሱ እንደዚህ አይከብደኝም።
አንዳንድ ሰው እንትን አለ፣ ይሄ የብብቱ ፀጉር አበጥሮ እንዳይበላሽበት የፈለገ ሰው የለም። ለምን እሷ ለምን አስቀረሻት?
ልጨምርበት እኩል ላይ ሆነ እንዳላለው
እኩል ላይ ሆነ ፍትሃዊ እኮ ልሂድ እኮ ልሂድ።
እንደሌለሽ አምስት አራት።
አራት ሶስት ሁለት እዚህ ላይ አድርጊው።
ሾርባዋ ትንሽ ስለሆነች ግን በዋዜ ዕቃ ነበር ማቅረብ። የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ዛሬም እንደተለመደው ሁለተኛው ምዕራፍ ውድድርን ይዘንላችሁ መጥተናል። ተወዳዳሪዎቹን ወደዚህ ከመጋበዜ በፊት ዳኞቻችንን ወደዚህ ጋብዛለሁ። የዛሬውን ውድድር የሚዳኙልንን ዳኞች ወደ መንበራቸው እንጋብዛለን።
እርጋታና ኃይለ ቃል በሚያዝናና መልኩ እንካቸው የሚለን ዳኛ ሼፍ ፍስሐ፣ በሳቋ የምናውቃት ፍልቅልቋ ዳኛ ሼፍ ፍሬ፣ በሳቅ የታጀበ ቁጣ አድና በመግደል የሚያክላት የሌላት ዳኛ ሼፍ ቅድስት።
የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች አሁን ደግሞ ተወዳዳሪዎቻችንን ወደዚህ እንጋብዛለን። ተወዳዳሪዎች እንኳን በድጋሚ ወደ ተወዳጁ ሼፍ ዚማጀትና አባይ ቲቪ የምግብ ዝግጅት ውድድር በሰላም መጣችሁ።
እንደቆያችሁ።
የዛሬው ውድድር ልዩ የሚያደርገው ድጋሚ ስለመጣችሁ ብቻ አይደለም። ሞክሼ ናችሁ። ድንቅነሽና ሉሲ።
ሉሲ።
ደርቢ የሚባል ነገር ታውቃላችሁ? እ? የአንድ ከተማ ቡድኖች አይደል ሲገናኙ ደርቢም ነው፣ የሞክሼዎች ውድድር ነው። በድጋሚ ስለመጣችሁ በጣም ደስ ብሎኛል።
እሺ፣ ብዙ ውድድሮችን አይቻለሁ ለቀጣይ ዙር የሚሆነኝን እና የተለያዩ መጽሐፎችንም አንብቤያለሁ።
የተለያዩ ውድድሮችንም አያለው፣ የውጭውም የሀገር ውስጥንም አያለው፣ በስልክም አያለው። አንዳንድ መጽሐፎችንም በተወሰነ መልኩ ብዙም ባይሆን አገላብጫለሁ። እንግዲህ ይረዳኛል ያልኩትን የቻልኩትን ሞክሬያለሁ።
ዩቱብ ላይ፣ ቲክቶክ ላይ የምግብ ውድድሮችን የማናውቃቸውን ምግብ ለማየት እንትን ብለናል፣ ተዘጋጅተናል።
Social media ዎች ላይ ስለ ምግብ ዝግጅት፣ ስለ ምግብ አይነቶች ምናምን አንዳንድ ቪዲዮዎችን አይተናል። እንዲሁም ደግሞ ከዚህ በፊት የተቀረጸው ፕሮግራሞች አሉ አይደለ? ከኛ በፊት ያሉት ውድድሮች እነሱን ደግመን አይተናቸዋል።
ከውድድሩ በኋላ መንገድ ላይ የተለያዩ ሰዎችን አገኛለሁ። የተለያዩ ሰዎች ሰላም ይሉኛል። አልፌ ሄጄ እንደ አዲስ እኔን ነው ምናምን ብዬ እየሳኩኝ፣ ያው አላቃቸውም ሰዎቹን፣ እንዳላወቅኳቸው ሲገባቸው ሼፍ ዚ ላይ ትንሽ ነው ምናምን፣ የድሮ አብሬያቸው የተማርኩት ተማሪዎች የረሷቸው አብረን ተምረን ነበር እኮ እንደዚህ ነው ምናምን ብለው ይነግሩኛል። እና ብቻ ደስ ብሎኛል። በጣም ደስተኛ ነኝ።
ያው የገጠመን ነገር ቤተሰብ፣ ዘመድ፣ ሰፈር ላይ ያሉ ወይ ትምህርት ቤት ላይ ያሉ ጓደኞቻችን ምናምን ፕሮግራሙ ከተላለፈ በኋላ ያው ሼፍ ዚ ላይ አይቻቸዋለሁ ምናምን ሼፎች ምናምን በሚል እያደነቁን ነበረ። አስተማሪዎቻችንም አይተው ትምህርት ቤት መድኃኒዓለም ትምህርት ቤት ነበር የምንማረው ብለን ስለነበር ጥበቃዎቹ ሳይቀር እንደዛ ብለው ነበር።
ከውድድሩ በኋላ መንገድ ላይ የማያወሩኝ ተማሪዎች ያወሩኛል፣ እየጨበጡኝ ምናምን ሼፍ እዚህ ላይ አየንሽ ይሉኛል እና ሼፍ እያሉ ነው የሚያወሩኝ፣ ስሜ ማለት ነው። ሼፍ እያሉ ነው የሚጠሩኝ እና በቃ።
በቴሌቪዥን ከተላለፈ በኋላ ያዩን ሰዎች ሁሉ በጣም ጎበዝ፣ በርቱ፣ በዚሁ ቀጥሉ ብለውናል።
ተወዳዳሪዎች ሁለተኛው ዙር ከመጀመሪያው ዙር የሚለየው በፈለጋችሁት ሰዓት ከመደርደሪያው ላይ ግብዓት ማንሳት መቻላችሁ ነው። የተሰጣችሁ 8 ግብዓቶች የግድ ሼፎቹ ፊት ዳኞቹ ጋር የሚቀርበው ምግብ ላይ መኖር አለበት። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሾርባና ዋናውን ምግብ ሰርታችሁ ማቅረብ አለባችሁ። እሺ፣ ግብዓቶቻችሁን ለማየት ሳጥኑን ክፈቱት። እኔም አብሬያችሁ ነው የማየው። ዳኞቹ ዘንድሮ ለእኔ አላሳይም ብለው አውጪ ውስጥ ቴላፒያ አሳ፣ bell pepper ወይም የፈረንጅ ቃሪያ፣ mushroom ወይም እንጉዳይ፣ ዝንጅብል፣ እርድ፣ የቃሪያ ድልህ ወይም ደግሞ ቆጭቆጫ፣ celery እና basil አለ።
ሁሉም የቡድኖቹ አባላት ደስ ይሉኛል። በጣም ጎበዞች ናቸው። የበለጠ ግን አሁን መጨረሻ ላይ የተወዳደሩት እነ ሻሎም በጣም ለሁለቱም አድናቂያቸው ነኝ። በጣም ነው ደስ የሚሉኝ እና አብሬያቸው ብሰራ ደስ ይለኛል ከሁለቱ ጋር ብወዳደር።
የእግዜር ፍቃድ።
የእኔም እንደዛው የእግዜር ፍቃድ።
በተለይ ከጥንዶቹ ጋር በጣም ዳኞቹን ፈትነው ስለነበረ እኔንም ቢፈትኑኝ ደስ ይለኛል።
ከሻሎሞቹ ጋር ቢደርሰኝ ደስ ይለኛል።
ከሁሉም ጋር ያው ውድድር አይደለም፣ መምረጥ አንችልም። ከሁሉም ጋር።
ከሁሉም ጋር ቢደርሰን ደስ ይለናል።
የተወዳጁ የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ 30 ደቂቃው ተጀምሯል። መጀመሪያ ግብአታችሁ ላይ አተኩሩ። የምትጨምሩትን ነገር መውሰድ ትችላላችሁ። ግብአቶቻችሁ ላይ አተኩሩ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ላይ 5 ደቂቃ ተጠቅማችኋል። 25 ደቂቃ ይቀራችኋል። የምነግራችሁ ነገር ምንድን ነው? ስምንቱ የተሰጣችሁ ግብአት የምትሰሩት ምግብና ሾርባ ላይ ወይም ምግቡ ላይ ዳኞቹ ማግኘት አለባቸው። ግብአት እንዳትረሱ። መልካም እድል። ተወዳዳሪዎች ከተሰጣችሁ 30 ደቂቃ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። በርቱ፣ ፍጥነት ጨምሩ። 20 ደቂቃ ብዙ ነው በደንብ ካሰባችሁና ቀልጠፍ ያለች ቆንጆ ነገር ለመስራት። አንዳንዴ ደግሞ ጥሩ ተሸናፊ መሆኑም ጥሩ ነው። እንደሰማሁት ከዳኞቹ እንደነገሩኝ ከሆነ ጥሩ ተሸናፊ ወደሚቀጥለው ዙር የማለፍ እድሉ ስላለ ጥሩ ተሸናፊ መሆንም ጥሩ ነው። ተሸነፉ ማለት አይደለም፣ ግን በደንብ መስራት ያስፈልጋል። መልካም እድል። እውነቱን ልንገራችሁ እንደማያችሁ ግን ሰዓት ላይ ፈጣን አይደላችሁ።
10 ደቂቃ አልፏል። እስካሁን ግን እየከተፋችሁ ነው። ፕሮግራሙን የከተፋ ፕሮግራም አስመሰላችሁት። አሁን ደግሞ ሰዓቱ ስለ ምግብ ምን ያህል ያውቃሉ ነው። ኢንስትራክተር ኢዮብ ከተሰጡት ስምንት ግብዓቶች አንዱን መርጦ ሙያዊ ትንታኔ ሊያስኮመኩመን መጥቷል። ፈረሱም ሜዳውም ይኸው ኢንስትራክተር ኢዮብ።
ሰላም፣ በኢትዮጵያ ምርጥ በሆነው በአባይ ቲቪ እና በሼፍዚ ማጀት የምግብ ዝግጅት ውድድር የምትከታተሉ ተመልካቾቻችን፣ ዛሬ ደግሞ የምናነሳው የምግብ አይነት ወይም ደግሞ የምግብ ግብአት basil ነው ወይም ባሲሊኮ እየተባለ ይታወቃል። ከኛ የበሶ ብላ አይነት ጋር በጣም ተቀራራቢ የሆነ ቅጠል አትክልት ነው፣ ወይም ደግሞ herb ወይም ደግሞ መልካም ቃና ያለው እጽ የምንለው ማለት ነው። ስለ እሱ ነው ማውራት የምንፈልገው። እጽ ወይም ደግሞ እጽ ስንል ምግብ ውስጥ የሚገባና ቃና የሚሰጥ ማለት ነው። ይሄ basil የምንለው እጽ በአብዛኛው በተለይ በኤሽያ እና በአፍሪካ ምግቦች ውስጥ በጣም የተዘወተረ ቅጠል ነው። ይህ ቅጠል በዋናነት ምግብ ውስጥ የሚገባው ቃና ለመስጠት ነው። ልክ እንደኛ በሶ ብላ ማለት ነው። ቃና ለመስጠት ነው የሚገባው። ይሄ basil አይነቶች አሉት። በተለይ ወደ አምስት አይነቶች አሉት። Sweet basil የሚባል አለ። በአብዛኛው የሚመረት የተለመደ በኢጣሊያን የምግብ አመጋገብ ስርዓት ውስጥ የሚገባ የቅጠል አይነት ነው። Sweet basil ይባላል። ይሄ ከኛ ጋር በተለይ ከበሶ ብላ ጋር በጣም የተቀራረበ ቃና ያለው ነው። ሁለተኛው bush Greek basil የሚባል አለ። በጣም ጠንካራ ሽታ ያለው ለሰስ ያለ ጣዕም አይነት ያለው ነው። ሌላው Thai ወይም ታይላንዶች የሚጠቀሙት ነው basil አለ። ሌላው ደግሞ cinnamon የቀረፋ መዓዛ ያለው basil አለ እና lettuce basil የምንለው እነዚህ አምስቱ የ basil ወይም የ basil አይነቶች ናቸው። በሶብላን በቀጥታ በሶብላ ለማለት አይደለም። እዚህ ጋር እነዚህ basil የተለየ ቅጠል ነው፣ ከሱ ቃና ጋር በጣም የተያያዘ ማለት ነው። በስነ ምግብ ይዘቱ ስንመለከተው ከፍተኛ የሆነ ቫይታሚን ኤ በውስጡ አለ። ቫይታሚን ኬን ይዟል፣ ካልሽየምን ይዟል እና iron እና ማግኒዚየምን ይዟል። እነዚህ በውስጡ ስላሉ የምግብ ጥቅማቸውን በሚከተለው መልክ እናያለን። ከጤና ይዘቱ ለጤና ከሚሰጠው ጥቅም አንጻር ስንመለከተው ይሄ በተለይ በ Indian የአመጋገብ ስርዓት ውስጥና በተለይ የቀደመው የ Asian አመጋገብ ስርዓት ውስጥ በተለይ ቅጠላ ቅጠሎች ልክ እንደኛ ማህበረሰብ ለመድኃኒትነት ነው በብዛት የሚጠቀሟቸው። በተለይ በቀደመው ስርዓት ውስጥ አንዳንድ ጽሁፎች እንደሚያሳዩት ባህላዊ መድኃኒት ናቸው። ሽታውን በማሽተት ወይም ደግሞ ከሱ የሚወጣውን oil በመጠቀም ወይም በሱ በመታሸት ከራስ ምታት ወይም ከአንዳንድ ከቆዳ በሽታዎች መፍትሄ ያገኙ እንደነበረ አንዳንድ ጽሁፎች ያሳያሉ ማለት ነው። የመጀመሪያው ጥቅሙ እንግዲህ ከሽታው ጋር በተገናኘ oil ከውስጡ extract ይደረጋል ወይም oil ተጨምቆ ይወጣዋል እና በተለይ በቀደመ የ Asian አመጋገብ ወይም ደግሞ ባህላዊ መድኃኒቶች ውስጥ እንደ መድኃኒት ይጠቀሙበት እንደነበረ ነው ተጽፎ የምናየው። የጤና ጠቀሜታውን ስንመለከት ከእድሜ ጋር በተገናኘ በተለይ ይሄ የመቀነስ የማስታወስ ችግር ይመጣል ከእድሜ ጋር በተገናኘ ማለት ነው። ያንን ለመቀነስ በጣም ከፍተኛ አገልግሎት ይሰጣል። በዚህ ሁኔታ basil ን ምግብ ውስጥ በብዛት የሚጠቀሙ ሰዎች ይሄ ችግር እንዳያገጥማቸው አንድ መፍትሄ ይሆናል ማለት ነው። ሌላ ይሄ depress ወይም ደግሞ ይሄ ድብርትን መቀነስ ወይም ከጫና የሚመጣ ከከፍተኛ የስራ ጫና የሚመጣ ድብርትን በመቀነስ ከፍተኛ አስተዋጽኦ ያደርጋል basil የሚጠቀም አብዛኛው ሰው ማለት ነው። ሌላው የደም ስኳርን የመቀነስ ኮሌስትሮልን የመቀነስ ባህሪማ የደም ስኳርን ይቀንሳል። ከዛ ባሻገር ደግሞ ኮሌስትሮልን ይቀንሳል ማለት ነው። የደም ቅባትን ይቀንሳል። ውስጡ የሚገኙ phytophenols የምንላቸው ውህዶች አሉ። እነዚህ ውህዶች ምንድን ነው የሚያደርጉት? በሰውነታችን ውስጥ የሚፈጠረውን የስኳር መጠን በጣም መቀነስና ኮሌስትሮልን የመቀነስ ባህሪ ያላቸው ማለት ነው። ከዛ ባሻገር ደግሞ የደም ቧንቧን በማስፋት በተለይ ይሄ ምንድን ነው የሚያደርገው? የደም ግፊት እንዳይፈጠር በጣም relax እንዲያደርጉና ደም በቀጥታ በውስጥ በከፍተኛ ሁኔታ እንዲንሸራሸር ያደርጋል። ይሄ ሲሆን በተለይ እንደ ደምን ማቅጠንንም አብሮ ይሰራል። ደምን ማቅጠን አብሮ ይሰራል። ልክ እንደ አስፕሪን ማለት ነው። እና warfarin የሚባል አንድ መድኃኒትም አለ። ይህንን ባህሪ የሚሰራ ማለት ነው። ደም ሲቀጥን በቀጥታ በሰውነት ውስጥ በጣም በመንቀሳቀስ ከፍተኛ አገልግሎት ያደርጋል። ይሄ የግፊትን መጠን ይቀንሳል ማለት ነው። እና አንዳንድ ካንሰርን በመቀነስ ከፍተኛ አገልግሎት ይሰጣል ማለት ነው። ስለዚህ ይሄ ቅጠል በተለይ ወጦች ውስጥ ሲገባ ወጦች ውስጥ ይገባል፣ ሰላጣ ውስጥ ይገባል። እነዚህ ሰላጣ ውስጥ ይገባል። አንዳንድ ጊዜ ደግሞ ተጨምቆ ወይም ጁሶች ውስጥ ሊገባ ይችላል። እነዚህ ነገሮች ውስጥ ሲገባ እነዚህ የጠቀስናቸውን ጥቅሞች በመስጠት ከፍተኛ አገልግሎት ስላለው በተለይ basil ን በሰላጣ ውስጥ፣ በሾርባ ውስጥ፣ በ stew ውስጥ እያስገባን እንድንጠቀም እንደ አባይ ቲቪ መምከር እንፈልጋለን ማለት ነው። በቀጣይም ወደ ውድድሩ መራችኋለሁ።
ኢንስትራክተር ኢዮብ ስለሰጠን ሙያዊ ማብራሪያ ከልብ እናመሰግናለን። እናንተም በየቤታችሁ ብዙ እውቀት እንደገበያችሁ ምንም ጥርጥር የለንም። ስምንቱ ግብአቶች እንዳይረሱ። የቀረው 6 ደቂቃ ነው። እናንተ ግን የምትመስሉት ገና 20 ደቂቃ የቀረ ነው የምትመስሉት። እኔ እንግዲህ እንደተበላሸ መኪና በግፊያ አላስነሳችሁም። ምን ላርግ? 5 ደቂቃ ብቻ ነው የቀረው። ቶሎ እንዲያልቅ ፈልጋችኋል። እናንተ መገላገል ይኸው ሊያልቅላችሁ ነው።
ልጨምሪበት አስበሽ ነው?
ወይኔ ጉድ!
የምሰራው ሰርከስ ራሱ እንደዚህ አይከብደኝም።
ሰርከስ ትሰሪያለሽ እንዴ?
አዎ፣ ሰርከሰኛ።
ነው እንዴ? አንዴ ታሳይናለሽ።
ኧረ አብሽር፣ ይሄ ይለቅ ብቻ።
አዎ በቃ ታሳይናለሽ። Already ለኛ ሰርከስ የምሰራው ሰርከስም እንደዚህ አልከበደኝም።
ሰርከስ እሰራለሁ።
የተረክሽው ካቻፑን ከተበይ።
ተወዳዳሪዎች የቀራችሁ 3 ደቂቃ ብቻ ነው። ፍጥነት። Decoration ትጠላለህ።
ያው አንዴ ነው የሚቀምሱት ብዬ ነው ያሳነስኩት።
ለምን እሷ ለምን አስቀረሻት?
ልጨምርበት እኩል ላይ ሆነ
እኩል አይሆንም። ፍትሃዊ።
እኔ እንደፈለግ ጨምሪ። እሱም እዛ
አይ ፍትሃዊ አይሆንም።
አነሰች።
ፍትሃዊ አይሆንም።
ይሄኛው አንሳለች።
ፍትሃዊ አንሶ ነበር።
ይሁን፣ አዎ።
እኔ እኮ አታጣልኝ ከዳኞቹ።
እሺ መሬት ላይ አድርጊው በቃ።
መሬት ላይ
ሾርባው እዚህ መጥቶ ነው የሚጠጡት?
አይ እናደርግለን።
ራሳቸው ነው የሚያወጡት ማለት ነው።
አይ
እናወጣ ነው።
የቀረው ደቂቃ
ፍትሃዊ አይሆንም።
ቶሎ በይ ውጪ።
የቀረው 2 ደቂቃ ነው። የቀረው 1 ደቂቃ ብቻ ነው። 30 ሰከንድ ይቀራቸዋል። 20 ሰከንድ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ አቁሙ።
ጨምሪበት። ታጥቧል። 4፣ 3፣ 2 እዚህ ላይ አድርጊው። 0።
በቃ እሳቱን አጥፊ።
ውድድር እንዴት ነበር?
ቆንጆ ነበረ፣ ግን ትንሽ ሰዓት አነሰ።
ሰዓት ነው ያነሳችሁ? እኔ ደግሞ ያየሁት እናንተ ጋር እንዴት መሰለሽ፣ ይሄ ሩጫ ይሮጣል አንድ ተወዳዳሪ አይደል? ይሮጥና ይደረባል አይደል? ሲደረብም ግን በቃ መጨረስ አለብኝ ውድድሩን ብሎ እንደሚጨርስ ነው እንጂ የሰዓት እጥረት አይመስለኝም ያየሁት። የተወደዳችሁ ውድ የሼፍ ዚ ማጀትና የአባይ ቲቪ ቤተሰቦች፣ ድጋሚ ውድድሩን የመጀመሪያውን ውድድር አሸንፈው ወደ ሁለተኛው ዙር አልፈው የሁለተኛው ምዕራፍ በሉሲዎችና በድንቅነሽ መካከል የሚችሉትን ሁላ ሰርተዋል። ከዚህ በኋላ የዳኞቹ ውሳኔ ነው የሚሆነው። መጀመሪያ ምግቡን ሰርተው የጨረሱት ሉሲዎች ናቸው። እሱን ለሼፎቹ እናቀርባለን። ከዛ በፊት ግን ሼፎቹ ስለነ ድንቅነሽ የሚሉት ነገር ካለ ከእነሱ ጋር ተመካክሬ እመለሳለሁ። ሼፎቹ እነ ድንቅነሽ በሰዓታቸውን ባይጨርሱ ግን እዚህ ድረስ መጥተው ደክመው ለፍተዋልና የሰሩትን ባለበት ሁኔታ እንይላቸው ስለተባለ ሳህኑንም አውጡና ነገር ሾርባዋ ትንሽ ስለሆነች ግን በዋዜ ዕቃ ነበር ማቅረብ።
ነይ እዚህ ነው ሳህን።
ይመጣል። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
ከአሳው ስጀምር አሳውን በእንትን በዱቄት በቃ አንድ ላይ በደንብ ቀምሜው ጣዕም እንዲኖረው በቁንዶ በርበሬ፣ በከሙን፣ በኮሮሪማ አንድ ላይ አድርጌ ከዱቄት ጋር አዋሃድኩትኝና ከዛ በዘይት ነው የጠበስኩት። ከዛ እንትኑን ይሄ ሰናፍጩን ቃጠሎ እንትን ትንሽ እንዲወጣለት በማዮኒዝ እና በከቸፕ በደንብ መታውትኝና ከሱ ጋር እንትን አድርጌ ድጋሜ አሳውን እሳት ላይ ትንሽ ሞቅ ሞቅ አደረኩት። መሽሩሙን ደግሞ ከቃሪያ ጋር ከካሮት ጋር እና ከእርድ ጋር ምናምን አድርጌ እንደ ሾርባ የሰራሁት የሰራ ነው።
እኔ የለሁም።
ሰራ ነው።
ልሂዳ እኮ ልሂድ እኮ ልሂድ።
እንደሌለሽ
አብረን እንሄዳለን።
መጨመር የምትፈልጊው ነገር አለሽ?
የለኝም።
ካሮቱ እንዴት እንደላጥሽው ምናምን?
ካሮቱ ያው አማራጭ ስለሌለኝ እኩል እንዲሆንልኝ ከመሽሩሙ ጋር እንደዛ ላጥኩት። ለዛ ነው።
ጥሩ ነው። የቢላና የሹካ አቀማመጣችሁ በጣም ተመችቶኛል።
አሪፍ ነበር። አሪፍ ሰርተናል ለማለት ቢከብድም ያው ግብአቶቹም ትንሽ ከብደውን ነበር፣ ግን አሪፍ ነው።
ጥሩ ነበረ፣ ግን አልሰራንበት። በተሰጡን ግብአቶች በደንብ አልሰራንም።
ግብአቶቹ ይታወቃሉ። በእርግጥ ግን እኔ እና ሰው ተከፋፍለን ነበረ እየሰራ ነው። ስለዚህ እኔ አሳው ላይ በደንብ አልሰራውም። እሱ ነው የፈተነኝ።
መሽሩሙ ትንሽ ከበድ ብሎኛል። ሾርባው ላይ እየሰራው ስለነበረ መሽሩሙን አልሰራውበትም።
ሉሲዎቹ እንኳን ወደ ሁለተኛው ዙር በሼፍ ዚ ማጀት አባይ ቲቪ እንኳን ደህና መጣችሁ።
እንኳን ደህና
እንዴት ነበር ውድድር?
አሪፍ ነበር።
ሰዓት አነሰ?
ሰዓቱን ሳይሆን ያው ከእንትኖቹ ግብአቶቹ ያን እንጂ ሰዓት።
Orientation ስንሰጣችሁ product እዩ ብለናችሁ ነበር አይደል? አልሄዳችሁም ገበያ?
ገበያ ሳይሆን በስልካችን ነው ያየነው።
በደንብ አይቷል።
አዎ።
ያጣችሁት basil ን አሁን አላገኛችሁትም። ያው ፊት ለፊታችሁ ነበር፣ ተጽፎበት ነበር።
አይተነው እንደዚህ አይተነው ግን አላወቅነውም፣ ቁጭ አደረግን።
እሺ፣ ወደ ምግባችሁ ስንመጣ soup ኡ ላይ እርድ እርድ ነው የሚለው። Color ኡ ራሱ ሳህኑን ራሱ እንትና ጣዕሙ የእርዱ በጣም ነው የሚሰማው። ለ flavor ስለሆነ ትንሽ ነበር ማድረግ የነበረባችሁ እና ጣዕሙን በጣም ከባድ አድርጎታል። ወደ አሳው ስመጣ ሲጀመር አጀማመራችሁ ትክክል አልነበረም። ውሃ ውስጥ ዘፈዘፋችሁት እንዲለቅ በረዶ ምንም clean አላረጋችሁትም ወይንም trim አላረጋችሁትም አሳውን።
እንደውም አንዱን የተበላሸ መስሎሽ ሁሉ እንትን ብለሽዋል። ጥቁር አግኝተሽ አይደል? ስላልተላጠ ነው። እሱን እንድታጸጁ ነበር ያስቀመጥነው። አልተጸዳም። ከውሃ ውስጥ አወጣሽው፣ ዱቄት ላይ ያደረግሽው አይደል?
ጨውም አድርጌ ነው በውሃ ጨው።
አዎ። ግን አሁን አሳውን አሳ አሳ ነው የሚለው። ይሄ ቃና አለው አይደለ? የአሳ ምንም seasoning ኡ የለም። የማቃጠሉ ግን ይሄ chili ወይንም ቆጭቆጫ የምንለውን እሱ ይሰማል። ምንም ቅመሟ አይሰማም። ላይ ማቃጠሉ ነው የሚሰማው። ምን ብታረጊ ጥሩ ነበረ? እሳቱ ላይ እንዳረግሽው የሆነ ፍርክስክስ ብሎብሽ ነበር አይደለ? እዛ በደንብ ፍርክስክስ አድርገሽ salad ብታደርጊው ቆንጆ ይመጣ ነበረ። ማዮኔዙን ኬቻፑን ያደረግሽው በእሱ ጋር ለውሰሽ ሌላ ግብአቶች ጨምረሽ capsicum ኡን ከእሱ ጋር አድርገሽ ቆንጆ salad ማድረግ ትችይ ነበረ። ቀላልም ነበር የሚሆነው። አሁን ይሄ texture ኡም ጥሩ አይደለም፣ plus taste ኡም። ሌላው ወደ አሰራር ስንመጣ አንደኛ እንደ ሁለተኛ ዙርነቱ መደናገጡም ይሄን ያህል አይታችሁታል። መጀመሪያ አይደለም፣ መጀመሪያው ላይ ነበር እንደዚህ መሆን ያለባችሁ። ሌላ ስትሰሩ እዛ ጋ ያለው ስትልጡ ምናምን table ኡ ላይ ነበር ስታደርጉ የነበረ። መጀመሪያ ላይ የምትሳሳቱን ስህተት አሁንም ደግማችሁታል። በቃ ከጎናችሁ ነበረ፣ ትልጫለሽ፣ እዛ ላይ በእጅ አንስተሽ ምናምን ነበረ እና አካባቢሽ ላይ ንጽህናውም ጥያቄ ውስጥ ይሄ አሁን የሁለተኛው ዙር ትንሽ ጠንከር ማለት አለበት አይደል? ድጋሚ መታችሁታል፣ እቃውን አይታችሁታል፣ orientation በደንብ ተሰጥቷችኋል። እንድትዘጋጁ የምንጠብቀውን አላገኘውም እኔ። እንደ ሁለተኛ ዙር ምንም የምጠብቀው አይነት አይደለም። በጣም ቀስ ብላችሁ ነበር ስትሰሩ የነበረው። ሰዓቱን በደንብ አልተጠቀማችሁም። እንግዲህ ውጤቱን በጋራ የምናየው ይሆናል።
ሉሲዎች እንኳን ወደ ሼፍ ዚ ማጀት በአባይ ቲቪ በደህና መጣችሁ ለሁለተኛ ጊዜ። ከእናንተ የማደንቀው ያው ግብአቶቹን ያወቃችሁትን አቅርባችሁ ነገር ግን ምን እንስራው የሚለውን ነገር የተወያያችሁት ነገር ምናምን ያ ነፃ የሆነ discussion ውይይት ስለነበራችሁ በጣም የሚደነቅ ነው። በጣም እሱን አደንቀዋለሁ። ነገር ግን discussion ኣችሁ ደግሞ ውጤት የለውም። ምክንያቱም የሁለተኛ ዙር ስለሆነ ሁለተኛ ዙር በተሻለ ዝግጅት የተሻለ ነገር ትሰራላችሁ የሚል ግምት ነበረኝ። ከዛ አንጻር ዝግጅት አላደረጋችሁም። ዝግጅት ማድረግ ማለት ነው የተለያዩ የገበያ ቦታዎችን ሄዶ ማየት፣ አትክልቶችን መንካት፣ ማየት፣ መጠየቅ፣ ፍራፍሬዎችን ማወቅ፣ herb ኦችን መረዳት፣ ይህን ሁሉ ነገር ይፈልጋል። እናንተ ዝም ብሎ በ theory ብቻ ነው ተገንብታችሁ የመጣችሁት። ቪዲዮ ማየት ምናምናም ስራ አይደለም እና ከዛ አንጻር ዝግጅት አላደረጋችሁም። ምክንያቱም ሾርባ ሰጠናችሁ፣ ሾርባው አልተሰራም፣ ስሙን ብቻ ነው የያዘው። ምክንያቱም ሾርባው ውስጥ አትክልቶቹ በአግባቡ መከተፍ አለባቸው፣ በማንኪያ አንድ ላይ ተዋህደው መመገብ እንዲችሉ ቅድስት እንዳለችው መመጣጠን አለበት። እንዳለ እርድ ነው። እርዱን መጨረስ አለብን ብላችሁ ያሰባችሁ ይመስላል የተሰጣችሁን እንጂ እርዱን አልቀመማችሁትም። መጨረስ ግዴታ አይደለም የተሰጠውን ነገር። ስለዚህ እሱን ነው ያደረጋችሁት። ከዛ አንጻር ሾርባውን አልሰራችሁት። አሳው ምንድነው ቪዲዮ ማየታችሁ የሚያስታውቀው cutlery ውን ያስቀመጣችሁበት መንገድ ብቻ ነው እንጂ አሳውን አልሰራችሁትም። ሁለተኛ በደመ ነፍስ ነው የተሰራው። ምክንያቱም በደመ ነፍስ ማለት አበሰላችሁት፣ ከዛ እንደገና በተሰራ ማዮኔዝ የተሰራ ነገር ነው፣ የእንቁላል ውጤት ነው። ካቻፕ አለ፣ በዛ ቀላቀላችሁት፣ መልሳችሁ እንደገና ጠበሳችሁት። እንትን አይደለም፣ ይሄ ሂደቱን የጠበቀ አይደለም። የግምት ስራ ነው። የግምት ስራ እንድትሰሩ አይደለም ሁለተኛ ዙር ላይ የምትመጡት ምግብ እንድትሰሩ ነው እንጂ ምግብ የሚመስል ነገር እንድትሰሩ አይደለም። እና አልተሰራም። ከዛ አንጻር አሳ አሳ ይላል። በጣም የሚገፈትር ጣዕም ነው የፈጠረው። Texture ኡ ልክ አይደለም፣ በአግባቡ አልጸዳም። ከዛ አንጻር main dish ኡም እንደዛው ነው። ስለዚህ መምጣታችሁ ብቻ ነው ጥሩ የሆነው።
ሉሲዎች እንኳን ወደ ሼፍ ዚ ማጀት በአባይ ቲቪ በድጋሚ በደህና መጣችሁ። ያው ሁለተኛ ዙር እንደመሆኑ መጠን ሁለቱንም orientation ነበራችሁ አይደል? ነበራችሁ አይደለ? Orientation ስንሰጥ
አንደኛው ቀን ያልነበርኩ።
ያው አንድ በውክልና እና በደንብ ነው የሰጠነው። ማለት ከሁለተኛው ዙር ምን እንጠብቃለን የሚለውን ነገር በደንብ በግልጽ አስቀምጠናል። እናንተም አድጋችሁ ውድድሩም አድጎ እንዲመጣ ነው የፈለግነው። ባለፈው የተሻለ ነገር ሰርታችኋል፣ ጎበዝ ነበራችሁ። በጣም ከፍስሐ ጋር የምስማማው ነገር እቃ ስታቀርቡ የነበረው ሂደት ጥሩ ነው። ከዛ በኋላ እርስ በርስ የምታወሩበት ነገር ጥሩ ነው። አይ ይሄ ይሆናል አይሆንም፣ ግን እንደው እቤት ራሱ አሳ ቢሰጠን እንደዚህ አድርገን አናቀርብም። እንኳን ውድድር ነው ብለን መተን አይደለም፣ ውድድር ነው ብለን ስንመጣ የምናቀርበው ያው ለውድድር ስለሆነ ትንሽ ከቤትም ለየት ያለ ነገር እናቀርባለን አይደል? ስለዚህ የጠበቅኩት የነበረው በሎሚ ዘፍዝፋችሁ ምናምን አሳ ረጅም ሰዓት ስለማይፈጅ ስለ priority ም ተነጋግረናል። Orientation ላይ በጣም ብዙ ነገር አውርተናል። ምንም ማስቀደም አለባችሁ፣ ምን ማድረግ አለባችሁ የሚለውን ነገር አውርተናል። ሰዓታችሁን እንዴት መጠቀም እንዳለባችሁ ተነጋግረናል። ስለዚህ ያንን ስለተነጋገርን እኔ የጠበቅኩት አሳውን በሎሚ በምናምን አድርጋችሁ ዘፍዝፋችሁ ትታችሁት፣ ምክንያቱም ረጅም ሰዓት ስለማይወስድ መጨረሻ ላይ ትጠብሱበታላችሁ ብለን ነበር። አንቺ ምኑ ላይ attention ሰጠሽ? ዱቄቱን አረግሽና ዱቄቱ ላይ በጣም ብዙ ቅመም አረግሽበት። ግን ዱቄቱ ላይ ብዙ ቅመም ማረግሽ አልጠቀመውም፣ ምክንያቱም አብሮት አልቆየም። ዱቄቱ ላይ ብዙ ቅመም አረግሽና አሳልፈሽ እንትን ስትይው የአሳው ጣዕም አሳ በተፈጥሮ የሚታወቅ ነው። በደንብ ካልጸዳ ለመብላት ከባድ ነው። ለመቅመስ ብለን ቀመስነው። እዛ ጋር ስትሰሪው ያውቀናል እንትን እንዳልሆነ፣ ግን at least እስቲ እንቅመሰው ብለን የቀመስነው። ስንቀምሰውም ያገኘው ነው ነገር ይሄ ነው። ሌላው ቪዲዮ ካያችሁ አንድ ጥያቄ የምጠይቃችሁ፣ ቪዲዮዎች በጣም ብዙ አይታችኋል አይደል? Main dish ሲቀርብ እንዴት ነው የሚቀርበው? እንዲህ ተራቁቶ ባዶውን ነው የሚቀርበው? በሹካና በማንኪያ ብቻ ታጅቦ?
አይደለም።
ምን ያስፈልገው ነበረ?
ቢያንስ ችፕስ እንትን ብለን ብንጨምርበት አሪፍ ነበር።
እንደው አትክልት ያላችሁን አትክልት እዚህ ላይ የጨመራችሁት mushroom፣ ካሮት ምናምን ይሄ ተከተፈው ራሱ ዝም ብላችሁ በዘይት sauté አድርጋችሁ ብትጨምሩበት at least አንድ value ትጨምሩለት ነበር አደለ? ይሄን አሁን ለ customer እናቅርበው ብንል ምኑን ነው የምናቀርብለት? አሳ ብቻውን ምን የተመጣጠነ ነገር ያገኛል? እሱን አንድ ስህተት አድርጋችኋል። ሾርባው ያው እንደተነገረው ነው፣ ተመልሼ መናገር አልፈልግም። የእርዱ ብቻ አይደለም እኔ ደግሞ የተሰማኝ ዝንጅብሉን በጣም ኃይለኛ ነው፣ ያቃጥላል። የዝንጅብሉም ጣዕም ያቃጥላል፣ ኃይለኛ ነው።
መቼም በምግቡም እንደዚህ ብንሆን በሰርከስ ትክሱናላችሁ።
ካሻቸው።
ካሻቸው።
ዳይም በሱ እንካሳቸው።
ዳኞች ለእነ ሉሲ የሰጡትን ገንቢና አስተማሪ አስተያየት እናንተም በየቤታችሁ እንደተማራችሁበት ምንም ጥርጥር የለንም። አሁን ደግሞ የእነ ድንቅነሽን ምግብ ለሼፎቹ እናቀርባለን። ተመልሰን እንመጣለን። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
እሺ፣ የሰራ ነው እንትን አሳውን እርድና ቆጭቆጫውን አድርጌ ኮረሪማ ወስጄ አንድ ላይ ነው ትንሽ marinate አድርጌው አቆይቼው በዱቄት አሳልፌው በዘይት የጠበስኩት ማለት ነው። ሾርባውን ደግሞ mushroom ና ዝንጅብሉን አድርጌ ካሮት፣ ድንች እና ፎሶሊያ አድርጌ የአትክልት ሾርባ ለመስራት ነው የሞከርኩት።
የሞከርኩት ነው የሞከር ነው።
የሞከር ነው።
እሷ እንደሌለች አሪፍ።
አይ፣ የፈተነን ግብአት ምንድነው? ሾርባ ስለተባልን ሾርባው ላይ የምንጨምረው ግብአት ምንድን ነው? የሆነ ሰዓት ላይ እንደውም ሁለታችንም ቆመን እንተያይ ነበረ። ሾርባውን ለመስራት ምን ምን ማድረግ አለብን ብለን ከዛ የተወሰነ ደቂቃ ቆመን ካልን በኋላ ነው ከእንደገና እንደ አዲስ አስበን እንትን ያልነው እና ይመስለኛል እሱ ነው ሰዓታችን የበላው። ሌላኛው ደግሞ ስንከትፍ አከታተ ረጅም ደቂቃ ወስደናል።
ፈታኝ ነው የምለው ያው አከታተፍ ላይ ነው። እሱ ላይ በጣም ቆይተናል እና ለዛ ነው ሰዓት ያልበቃል። መክተፉ ላይ ነው ሰዓት የፈጀብን።
ይሄ ውድድር ያማረና የተሳካ እንዲሆን ሙሉ የ kitchen ዕቃ ያሟላልን የዘወትር ስፖንሰራችን አልፊ ትሬዲንግ ነው። አልፊ ትሬዲንግን ከልብ እናመሰግናለን። አልፊ ትሬዲንግ የሚገኘው ካቴድራል ትምህርት ቤት አካባቢ ወለላ ኮመርሻል ቁጥር 1 ምድር ቤት ብዙም ሳትርቁ ቁጥር 2ቱም እዛው ወለላ ኮመርሻል አጠገብ ነው። ለሆቴል፣ ለሬስቶራንት፣ ለኬክ ቤት፣ ለአይስክሬም ቤት የተለያዩ ምርጥ ምርጥ እቃዎች አሏቸው። ሂዱና በጥሩ ዋጋ በጥሩ መስተንግዶ ተስተናግዳችሁ እቃችሁን ሸምታችሁ ትወጣላችሁ። ስልክ ቁጥራቸው ይኸው ከዚህ በታች ይገኛል። ሀሎ በሏቸው እየደወላችሁ።
ድንቅነሾች እንኳን ወደ ሼፍ ዜማጀት በአባይ ቲቪ ለሁለተኛው ዙር በደህና መጣችሁ። ሾርባችሁ ጥሩ ነው።
ምኑ ነው ከእናንተ ሾርባ የወደድኩት? የሾርባ አይነቶች አሁን ይሄ clear ሾርባ የምንለው ወይም የሚታይ ሾርባ ነው እና የሚታይ ሾርባ ስለሆነ፣ የአትክልት ሾርባ ስለሆነ እያንዳንዱን ግብአቶች ለምሳሌ ድንቹን፣ ካሮቱን፣ ፋሶሊያውን፣ celery ውን እና የከተፋችሁበት መንገድ በጣም ጥሩ ነው። ለእይታ ያምራል። ምክንያቱም አንድ አይነት ነው። አንዱ ትልቅ አንዱ ትንሽ፣ ወይ ደግሞ አንዱ እንትን ያለ የደቀቀ አንዱ የጎላ አይደለም። እይታ ላይ በደንብ ይታያል። ምን ምን እንዳለ ይታያል። የሚፈልግ ሰው አይቶ ይሄ ነገር አይስማማኝም ብሎ ሊተወው የሚችለው አይነት ሾርባ ነው የሰራችሁት። ምክንያቱም ingredient ኦቹ clearly ይታያሉ። ጣዕሙም ቆንጆ ነው። እንትን የለውም። ሌላው ስትሰሩ የነበረው መግባባት በጣም ጥሩ ነበረ። አሳውንም ቆንጆ አርጋችሁ ቀምማችሁታል። ቆንጆ አርጋችሁ ጠብሳችኋል። ግን ሰዓት እንዴት አጠራችሁ እናንተ?
እኔ እንጃ፣ ማለት እንትን መክተፉን እኔ ወስደዋለሁ ስላልኳት እንደዚህ ተለማመዱ ስለተባልን እኔ ነበርኩ በብዛት ስለማመዱ የቆየሁት። እሷም ተማሪም ስለሆነች በብዛት እንትን አትልም እና መክተፉ ላይ ነው እኔ በብዛት ጊዜም ወስዶብኛል። እሱ ይመስለኛል ሰዓት እንዲያጥረኝ ያደረገው።
ጥሩ የመስራት energy እንዳላችሁና የእንትን ችግር እንደሌለባችሁ ያስታውቃል። ግን መክተፍ ላይ ሰዓት ፈጃችሁ። ደግሞ ማለት እንደ ውድድር ሼፍ ዚ ብዙ ጊዜ ይናገራል፣ ፍጠኑ፣ መክተፍ ላይ ያኔ አልነቃችሁም እናንተ still እንደተኛችሁ ነበራችሁና መጨረሻ ላይ ይሄ ነው በቃ ጥሩ ነገር ሰርታችሁ ግን ለማቅረብ አልቻላችሁ። ይሄ በጣም መስተካከል ያለበት ነገር ነው። ለሌላም ጊዜ ማለት ነው። ሌላም ጊዜያችሁ at least መንቃት እኮ ያስፈልጋል። መሀል ላይ ይሄንን ሲነገራችሁ እንዴ ምን እያደረግን ነው፣ 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ እየተባለ በየሰዓቱ እየተነገረ እናንተ ግን still በቃ ረጅም ሰዓት እንዳላችሁ ተረጋግታችሁ ነበር የምትሰሩት እና ትንሽ ብትነቁ የተሻለ ነገር ታቀርቡ ነበር። ከዚህም በላይ የተሻለ ነገር ታቀርቡ ነበር። ጥሩ ነገር ሰራችሁ፣ ግን ጥሩ ነገር መስራት ቀርቦ ለ customer ቢሆን አሁን ሄዷል። ሰዓት የለውማ በቃ የሰጣችሁ 30 ደቂቃ ነው፣ ሄዷል። በቃ ሳይቀምሰው ምግባችሁን ጥሩ ሰርታችሁ ግን ሳይቀምሰው ሄዷል። ስለዚህ ይሄን ነገራችሁን አስተካክሉ።
እሺ፣ የድንቅነሽ group እንኳን ወደ ሼፍ ዚ ማጀት በአባይ ቲቪ ለሁለተኛ ጊዜ በደህና መጣችሁ። እንዴት ነበር ዝግጅታችሁ? ሁለተኛ ዙር ማለፋችሁን ስታውቁ?
በጣም ነበረ እንትኖች እየፈለግን የውጭም የሀገር ውስጥም እየፈለግን እናይ ነበር። እኔ ነኝ የማየው፣ ያው እሷ ብዙም አሁን ነው እንትን ትምህርት ከተዘጋ በኋላ እንትን ማለት የጀመረችው ከኔ ጋር እንጂ እኔ አይ ነበረ፣ በደንብ እናያለን። በተቻለ መጠን ደግሞ ቤት ውስጥም የሆነች ነገር ለመሞከር እንትን እንላለን፣ ያየነውን ነገር ለመሞከር ማለት ነው።
እንደዚህ ሱፐር ማርኬት፣ አትክልት ቤቶች ምናምን እንደዚህ ሄዳችሁ ነበረ?
አዎ ሄደናል፣ ግን ብዙ አልሄድንም። አንድ ሁለት ቀን ምናምን ሄድ ነው። ያው ሊደወልልም ይችላል፣ አሁን ሊደወልልን ስለሚችል ምናምን ብለን አብዛኛውን እዛ ጋር ነበር እንትን ማለት የነበረብን እንደውም ማለት ነው። ከማየው ይልቅ ያኛዋ ተጽዕኖ እንዳደረገብን አሁን የገባኝ ቅጠሉን ስላላወቅኩት የተባለውን እሱ እንትን ብሎኛል። እቤት ውስጥ ነበር እንትን የማየው። አንድ ሁለት ቀን ሄድ ነው ወደ ሱፐር ማርኬት።
በጣም ጥሩ። ያው ይህን ያልኩት ለምንድን ነው፣ በመሰረታዊነት ጥሩ የሆነ እንትን አለ፣ ጥሩ የሆነ ችሎታ አለ። ግን ያ ችሎታ ምንድን ነው በፍጥነት መታገዝ መቻል አለበት። እኔ እንደውም ምንድን ነው እዚህ ጋር የያዛት ነገር አለ፣ የያዛቸው ነገር አለ። በጣም ነው በቃ እንትን የሆኑ ዘላለምን እስኪ እየዞርክ ያቸው ሁሉ እንል ነበር።
አንዳንድ ሰው እንትን አለ፣ ይሄ የብብቱ ጸጉር አበጥሮ እንዳይበላሽበት የፈለገ ሰው የለም።
እና በጣም በጣም ከመንቀራፈፍ ውጭ ምንድን ነው እንግዲህ የኤሊ ጉዞ ነው የሆነው ስራ።
እዚህ ጋር ስል በባለፈው የሰራ ነው እዛ ጋር ነበረ ቦታችን እና ነፃ ሆኜ እዚህ ጋር እነሱም እያዩኝ ስለሆነ በቃ እሷም እንደዛው ነው። ፍርሃት በእርግጥ አለ። ያው በብዛት እንትኑ እኛ ላይ ነው ብለን እያሰብን ስለነበረ።
ጥሩ፣ ያው ፍርሃት እንደሆነ በአጠቃላይ ተረድተነዋል። ነገር ግን ምንድን ነው ከፍርሃቱ ፍርሃት ቢኖርም ስራችሁን በጣም በተደራጀ የነበረ ስትሰሩ የነበረ አትነጋገሩም፣ ግን ትናበባላችሁ። ምንድን ነው እናንተ ያው ፈጣን ሰው እንዳለ በጣም የሚዘገይ ሰው አለ አይደል? ስለዚህ በጣም የሚዘገይ ነገር ግን ውጤት ያለው አይነት ሁኔታ ነው የሰራችሁበት። ያ ምንድነው? ሰዓታችሁን ነው እንዳትጠቀሙ ያደረጋችሁ። ግን የቀረበው ነገር ፍሬም እንዳለችው ሾርባው በጣም ጥሩ ነው። እያንዳንዱ ነገር አከታተፉ በጣም የ professional ነው። በጣም እንዳያችሁም ያሳያል። ሁለተኛ clear soup እንደመሆኑ መጠን ሁሉም ነገር ይታያል። እንደገና መረቁ ደግሞ የአትክልቶቹን ጣዕም ወስዷል። በደንብ የተሰራ ስራ ነው እና ሾርባው በጣም perfect ነው። Basil ኡንም በዚህ አይነት መልኩ ራሱ መጨመራችሁ፣ አለማብሰሉ እና መጨረሻ ላይ ጣዕሙ እንዲመጣ ማድረጋችሁ በጣም የሚገርም ቴክኒክ ነው የተጠቀማችሁበት ከመዘግየት በስተቀረ። አሳውም በጣም ጥሩ ጣዕም ነው የፈጠረው። የቀመማችሁበት መንገድ በጣም ጥሩ ነው። እንደገና አሳውን ለማበልጸግ የሄዳችሁበት መንገድ፣ አጃቢ ለማድረግ capsicum ኡን በዚህ አይነት መልኩ ከትፎ ጠብሶ ማቅረብ በደንብ rich አድርጋችሁታል እና የእናንተ ጉድለት ሰዓታችሁን በአግባቡ ካለመጠቀም ብቻ ነው እንጂ በእኔ እይታ የሰራችሁት ነገር ከሞላ ጎደል ጥሩ ነው።
እሺ ድንቅነሾች፣ እንኳን ደህና መጣችሁ ወደ ሁለተኛው ዙር በሼፍ ዚ ማጀት አባይ ቲቪ። ያው እንግዲህ ፍሬም ሳም ሁሉንም ነገር ብለውታል። በቅርብም ሳያችሁ ስለነበረ በጣም nervous ሆናችሁ ነበር። በተለይ አንቺ እጅሽ ሁሉ shake ያደርግ ነበር ምናምን። ሁለተኛ ዙር ሲሆን እንደውም ተብሎ ነው የሚመጣው እኮ አይደል? ጥሩ ነገር ነው ያቀረባችሁት። Soup ኡም ተብሏል፣ ደስ የሚል ነው ጣዕሙ። የሆነ እዚህ ጋር ደስ የሚል ስሜት አለው። አሳውን አጠባበሳችሁ በ slow heat አድርገሽ ቆንጆ taste ነው። እሱም capsicum ኡም በጣም ያምራል። ግን እዚህ ጋር እንዴት እንደተናደድኩኝ ልነግርሽ አልችልም። ቀስ ቢሆን ግፋት ግፋት ነው ሁለታችሁንም በእውነት በጣም ቀስ እያላችሁ እልህ ነው የሚያስጨርሰው።
እውነት።
በቃ የሰራችሁትን ነገር ሁሉ ጥሩ ነው ያደረጋችሁት። በጣም በቃ የሚያናድድ፣ በቃ ቆንጆ ነገር አቅርባችሁ ጥሩ ነገር ሰርታችሁ የሆነ ሰዓት ላይማ በቃ pause አደረጋችሁ። ትንሽ 2 ደቂቃ ሲባል ትንሽ ነቃ አላችሁ። ጥሩ ነገር አቅሙ በደንብ እንዳላችሁ ያስታውቃል። ግን ይሄ ፍጥነት የሆነ careless ሆናችሁ የሆነ ሰዓት እንግዲህ ውጤቱን በጋራ የምናየው ይሆናል።
ልገፋችሁ ነበር ስትይ አንዳንድ ሰው እንደዚህ አጋጥሟችሁ ካወቀ ተመልካቾቻችንም ዳኞቹ በጣም ቸኩላችሁ ባዶ መንገድ ላይ ነው ቀስ ብሎ የሚነዳ ሰው ከኋላ ተቀምጠሽ አይተሻል እና ግፊው ግፊው የሚልሽ ሰው የለም ቶሎ እንዲሄድ እንደዛ ነበር።
አዎ በቃ ይሄ
የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ ለድንቅነሽም ለሉሲም ዳኞቹ የሰጡትን ገንቢና መልካም አስተማሪ አስተያየት ሰምተናል። አሁን ደግሞ ዳኞቹ ውጤቱን ደምረው ቀንሰው ይሰጡናል። እስከዛ የትም ሳትሄዱ ጠብቁ።
ስህተታችን ላይ ነግረውናል። ከዛ ስህተት ደግሞ የሰጡን ምክር ተምረንበታል። አሳም እንዴት መሰራት እንዳለበት፣ ምን ማድረግና ለማድረግ እንደሌለብን ነግረውናል።
ከዳኞቹ ሀሳብ የተማርኩት ሰዓት መጠቀም እንዳለብን ነው።
አሰራራችን ላይ አከታተፋችንም ምን አሳውንም ሆነ ሾርባውንም በስነ ስርዓት እንድንሰራው የሰጡን አስተያየት አሪፍ ነው፣ ግን ባለመስራታችን በጣም አዝናለሁ።
ዳኞቹ ጨርሰዋል ውጤቱን። ሰርከሱ መቼ ነው ታሳየን? ውጤቱ ላይ ለውጥ ሊኖረው ስለሚችል፣ ነጥብ ላይሰጥ ስለሚችል ለምን አታሳየንም? አሁን እዛ ጋር አንዴ
አሁን አሳያቸው። አሳያቸው።
አይ፣ እንትኑ እንዳይቀነጠስ።
ይቀንጠስ ግድ የለም።
አሳያቸው።
ሰርከሱም እንዲህ አላደከመኝ አለች። ሰርከሱም እንዲህ አላለፋኝ አለች። እኔ ሰርከስ እንደምትሰራ ያወቅኩት በዛ ነው። የተወደዳችሁ ውድ የአባይ ቲቪ እና የሼፍ ዚማጀት ቤተሰቦች፣ በሉሲዎችና በድንቅነሽ መካከል የተደረገው አስተማሪና አዝናኝ የሆነው የሼፍ ዚማጀት የምግብ ዝግጅት ውድድር ሁለተኛው ምዕራፍ አንዳችሁ 62 አንዳችሁ 64 አምጥታችኋል።
እነሱ 64 እኛ 64።
ዛሬ በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ አንዳቸው 64 አንዳቸው 62 አምጥተዋል። ማን ነው 64 አምጥቶ ወደ ተከታዩ ዙር ያለፈው?
እነ ድንቅነሽ። እነ ድንቅነሽ።
እናንተስ?
አንተ ንገረን።
ዛሬ በተደረገው የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ አሁን እንዳላችሁት እነ ድንቅነሽ 64 አምጥተዋል። እናንተ ደግሞ 62 አምጥታችኋል።
በጣም ደስ ይላል
አይደል? ግን 64 አምጥታችሁ አላለፋችሁም። በሰዓት አልጨርሳችሁ። ሰዓት ደግሞ የግድ ነው። በ30 ደቂቃ መጨረስ የግድ ነው።
ገምቼ ነበር። ገምቼ ነበር።
እንደሱ አንቺ ደግሞ አንድ ቦታ አትቆሚም።
በጣም እነሱ ናቸው፣ ግን እንደማሸንፉ አውቃለሁ። ሰዓት እንትን እለዋለሁ።
ግን ደስ አለሽ? ምን ታዲያ?
አይ ደስ አላለኝም፣ ግን
አቤት አሁን እንዴት ተሸነፋች ትባል ሁለታችንም ምናምን ለማለት ነው።
የምር አይ ሰዓት እንትን ስላሉ ነው እንጂ እኮ በደንብ የሰሩት ከኛ ይልቅ እነሱ ናቸው።
በደንብ ሰርተዋል።
በጣም እንጂ እርድብን እያልኩ ነበር። አሳውንማ ሳየው መጥቼ ለቅድስት አይደል አቤት አሳው አልኩኝ ሄጄ።
ውድድሩ ጥሩ ነበር፣ ግን ያው እኛ የሰዓት አጠቃቀማችን ልክ ስላልሆነ በዛ ምክንያት ነው የወደቅነው እንጂ ውድድሩ ቆንጆ ነው፣ ግብአቱም ጥሩ ነው።
ያው ውድድሩ አሪፍ ነበረ፣ ግን አላለፍንም፣ ወድቀናል እና ያው በቀጣይ እንደምናስተካክል ተስፋ እናስተካክላለን ብዬ አስባለሁ።
እኔ ያጠፋሁት ሁለት ነገር ይመስለኛል። አንደኛ አሳውን አላስተካከልኩትም ነበር፣ ከላይ የሚላጠውን ቅርፊቱን አላትኩትኝም ነበረ፣ አላስተካከልኩትኝም ነበር። ሁለተኛ ደግሞ main dish ኣችን ላይ ብቻውን አሳውን ብቻውን ብቻ ነበር ያቀረብኩት። ሌላ ነገር ብጨምርበት ብዬ አስቤ ተናድጄ ነበር መጨረሻ ላይ።
ሾርባው ላይ አከታተፋቸውን ቆንጆ አርግቼ ብከትፋቸውና እርዱን ባላበዛው ኖሮ አሪፍ ይሆናል ብዬ ነበር።
ያጠፋነው ነገር ምንድነው? ሰዓት በአግባብ ያለመጠቀማችን ብቻ ነው እንጂ ሌላ ምንም አይነት ጥፋት እንዳላጠፋን ዳኞቹም ነግረውናል። የተሰጠንም ግብአት ያን ያህል ከባድ አልነበረም። ያው የኛ እንትን ማለት ነው መዘግየት ነው፣ በአግባቡ ሰዓታችንን ያለመጠቀም ነው። እንደምንጠራ ደግሞ ተስፋ እናደርጋለን። እንግዲህ
ባላደረግነው የምለው ሰዓት ላይ ሰዓት አጠቃቀም ላይ ነው። እዛ ላይ በጣም ቆይተናል እና ስንከትፍ በጣም ቆይተናል እና እሱ ላይ ባላደረግነው።
ውድድር አለማለፋችን ያናድዳል፣ አለመስራትሽ ያናድዳል። ነገር ግን ያው እስካልሰራሽ ድረስ አታልፍ። ስለዚህ አልሰራንም፣ አላለፍንም።
ጥሩ ስራ መስራት እየቻልን አለመስራታችን በጣም ያናድደኛል። አሸንፈናል ብለን እቤት ስንገባ ለቤተሰቦቻችን ብንነግራቸው ደስ ይለኝ ነበር፣ ግን አልሆነም።
የተሰማን ስሜት ምንድነው? ደስታ እና ንዴት። አልፋችኋል ስንባል ደስ አለን፣ ግን አላለፋችሁም ስንባል ደግሞ ተናደድን። ምክንያቱም ሰዓት በቃ ሰዓት ነው ጥያቄው የነበረው ሰዓት ነው። ሰዓታችንን አስተካክለን በአግባቡ ብንጠቀም ኖሮ እንትን አንልም ነበረ። ያው እንግዲህ ቀጣዩን እድል እንጠብቃለን፣ እንደምንጠራም ተነግሮናል፣ እንጠብቃለን። እሱ ላይ ነው ዳኞችን የሚያበሳጨናቸው ሰዓት በአግባቡ ያለመጠቀማችን እና እናሻሽላለን።
የተሰማኝ ያው በማሸነፌ ደስ ብሎኛል፣ ግን ያው ወደ ቀጣይ ዙር አላለፍንም እና ያው በቃ።
የተወደዳችሁ ውድ የሼፍ ዚ ማጀትና የአባይ ቲቪ ቤተሰቦች፣ በዚህ ሁኔታ በሚያሳዝን ልብ ስብር በሚያደርግ ሁኔታ በጣም የጠበቅናቸው ተወዳዳሪዎች ወደ ተከታዩ ዙር ማለፍ አልቻሉም። አንደኛቸው ዝቅ ያለ ምግብ በመስራት፣ አንደኛቸው ደግሞ በሰዓት ባለመጨረስ ምክንያት ዛሬ ምንም አሸናፊ የለንም። ይህን ስንናገር በጣም እያዘንን። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት። ወዳችኋለሁ። ኑ ጣም እንፍጠር።